ሰላም ውድ ወገኖቼ፣ አሁን ለማስተላለፍ የፈለግኩት መልእክት ምንድን ነው? ዩቲዩብ ላይ አንድ ይሄ አሁንም ይሄ ልደቱ አያሌው የሚባለው ግለሰብ አብሮነት በሚለው አሁን አንድ ሌላ ስብሰባ ነገር አዘጋጅቶ ነበረ እና እኔ ለመስማትም አልፈለግኩም ነበር፣ ግን ከውጪ picture ኦቹ ላይ አንድ እጅግ በጣም አደገኛ የሆኑ ሰውዬ ስዕላቸውን ሳየው፣ ፎቷቸውን ደግሞ አሁን የኢትዮጵያ ጉዳይ ላይ ምን ሊያደርጉ መጡ ብዬ በእሳቸው ምክንያት አዳመጥኩት። እና እኚህ ሰውዬ ማን ናቸው? ፕሮፌሰር ኤፍሬም አይሳቅ የሚባሉት ግለሰብ እጅግ በጣም አደገኛ፣ ጸረ ኢትዮጵያ የሆኑ፣ ነገር ግን ከውጪ ሁሌ ነጠላ ለባሽ፣ እንደው በጣም ባህላዊ ነገር ተጠቃሚ ምናምን በመምሰል እንደው ኢትዮጵያን ወዳድ፣ ስለ ኢትዮጵያ ታሪክ አስተማሪ ምናምን እንደሆኑ ነው የሚታወቀው። ነገር ግን እጅግ በጣም አደገኛ የሆኑ ሰው ናቸው። ይህንንም ለማለት የበቃሁት በምን ምክንያት ነው? በ97 ጊዜ እሳቸውን በቅርብ ለማየት፣ አያውቁኝም። በግል ከሌ ከሌ ተባብለን አንተዋወቅም። ነገር ግን በቅርብ ለማየት እድሉ ነበረኝ እና እኛ በወቅቱ ያው እኔ ያው ቅንጅት ከደጋፊዎች መሀል ነበርኩኝ እና በ group ሆነን በቃ ስለ ቅንጅት በጣም እንትን እንላለን። ያው ስሜታዊ ሆነን የዛን ሰሞን ያው በጣም ቅንጅት አሸነፈ እየተባለ ባለበት ሰዓት እና በ97ቱ ብጥብጥ ጊዜ እሳቸው የሰላም ፈጣሪ የሰላም ኮሚቴ ውስጥ ተመርጠው ነበረ። ወያኔ መርጧቸው ነበረ እና five star ሆቴል ውስጥ ሙሉ ወጪያቸው እየተቻለላቸው በወያኔ ነበረ የሚሰሩት። እና ሰውየው በጣም ለዋጉል፣ በጣም ሰላም ፈላጊ ምናምን መስለው ግን እኛን ምን ነበረ የሚሉን? እናንተ አርፋችሁ አትቀመጡም? ልጆቻችሁን እረፉ አትሏቸውም? እናንተ እንትን ስትሉ የሚሞተው ድሃው ነው እያሉ የወያኔን ተቃውሞ ለማኮላሸት በጣም ይሰሩ ነበረ። እና ያው of course ከልደቱም ያው አንዱ አኮላሽ ነው። ለማንኛውም ያው ተኮላሸ በዛም። እና ሌላ ደግሞ በሌላ ቀን ደግሞ ምን ገጠመኝ፣ እኚሁ ሰውዬ በአጋጣሚ አንድ የሆነ ቦታ ቁጭ ብለው እሳቸውና እኚህ ፕሮፌሰር በየነ ጴጥሮስ የሚባሉት የደቡቡ ፖለቲከኛ ቁጭ ብለው እያወሩ በአጋጣሚ ባጠገባቸው ሳልፍ እኚህኛው ፕሮፌሰር ኤፍሬም አይሳቅ የሚባሉት የሆነ ላፕቶፕ ዘርግተው ያወራሉ። I mean ፕሮፌሰር በየነ ጴጥሮስ ላፕቶፓቸውን ዘርግተው የሆነ ነገር ሊያስረዷቸው ሲሉ ምንድን ነው ይሄ ደግሞ ይላሉ ፕሮፌሰር ኤፍሬም አይዛቅ ማለት ነው። ለምንድን ነው በአማርኛ፣ ምንድን ነው አማርኛ የምትጠቀሙት? በቃ የመጨረሻ መርዘኛ የአማርኛን እሳቸው ፕሮፌሰር በየነ ጴጥሮስ ምንም ያላሉትን እሳቸው ነበሩ የሚያጥላሉት። እንግዲህ ሰላም ፈጣሪ ተብለው ማለት ነው። ምንድን ነው አማርኛ በራሳችሁ ቋንቋ እንትን አትሉም? አማርኛ አማርኛ ምንድን ነው ይሄ ምናምን ብለው ሲያጥላሉ በጆሮዬ ነው የሰማኋቸው። እና አሁን ደግሞ እንደገና እዚሁ ስብሰባው ላይ እንደው እስቲ ምን ይላሉ ብዬ የእሳቸውን ሳዳምጠው እኔ ፖለቲካ አይገባኝም አሉ። በጣም የሰላም ሰው ነኝ። የኢትዮጵያ ችግር ፖለቲካ ሳይሆን ድህነት፣ ረሃብ ምናምን ብለው ያው ብልጽግና ደጋፊ እንደሆኑ በደንብ ያስታውቃሉ።
እና እናንተ ፖለቲከኛ ናችሁ ብለው ሁሉ አሏቸው አብረው የተሰበሰቧቸውን። እና ቸኩያለሁ ብለው ብዙም እንትን ሳይሉ እኔ በቃ ስለ ሰላም ብቻ ነው ማውራት የምፈልገው ምናምን ብለው ተቻኩለው በዚህ ብቻ እንትን አሉ። እና እኚህን ሰውዬ በጣም በጣም እንጠንቀቃቸው ሁላችንም ኢትዮጵያውያን፣ እጅግ በጣም አደገኛ ናቸው። አሁንም እንግዲህ ምናልባት የሰላም ኮሚቴ ውስጥ ምናምን አብይ ሊጠራቸው ይችላል። እና አንዳንድ ያው ምሁር ናቸው ምናምን በሚል ስም የሚያሞካሻቸው ሰው ይኖራል። ነገር ግን በጣም በቃ አደገኛ አደገኛ ሰው ናቸው። በጣም መጥፎ ናቸው። ጸረ ኢትዮጵያ፣ ጸረ በቃ ኢትዮጵያን ምንም ሰላም ማግኘት እንዳታገኝ የሚያደርጉ፣ የሚሰሩ ሰው፣ ለመጣው ሁሉ የሚያጎበድዱ፣ የሚያሸረግዱ ሰው ናቸው። ከዛ ሌሎቹንም እንደው አለፍ አለፍ እያልኩ አዳመጥኩኝ። እኚህ ሌሎች እኚህ ዶክተር ዮናስ፣ ዶክተር መሰንበት ሩንዳሳ የሚባል ሰው ደግሞ አላውቅም፣ ያው የሚባል ሰው የሚገርም ነው። ዶክተር ዮናስ ብሩ የሚባለው ሰውዬ ያው ፋኖን አላደለ እንትን ለማለት ሞከረ። እኔ ካልገዛው የሚል ኃይል በፍጹም ሊሆን አይችልም። እኔ ስልጣኑን ካልያዝኩ ሌላ ማንም መግዛት አይችልም ብሎ እንደገና ሌላ መጥፎ ኃይል እየመጣብን ነው ብሎ ነው ንግግር ያደረገው። ያው ፋኖን ለመናገር ነው። ከዛ ውጪ በጣም ያው ሊሰብክ የሞከረው ስለ ዴሞክራሲ ነው። እነኛ አጉል ተማርን የሚሉ ሰዎች ያው እንደ ዋና ማምጣት ያለብን፣ ማስፈን ያለብን ብለው ሊሰብኩን የሚፈልጉት ያው ከዛው ዝም ብለው የቀዱትን ዲሞክራሲ የሚባል ነገር ነው። ዲሞክራሲ አጥፊ ነገር ነው። በተለይ ለአሜሪካ ይሰራል። በነገራችን ላይ የፈጠረችውም አሜሪካ ናት concept ኡን። ለአሜሪካ ይሰራል። ለምን? Social structure ሯ የተለያዩ ህዝቦች ናቸው። በትክክል የተለያዩ ህዝቦች ናቸው። ታሪካዊ መሰረት የላትም አሜሪካ። ስለዚህ ለአሜሪካ ዲሞክራሲ ይሰራል። በተረፈ ታሪካዊ መሰረት ላላቸው አንድ ህዝብ ለሆኑ ዲሞክራሲ አስፈላጊ አለመሆኑ ብቻ ሳይሆን አጥፊ ነው። ዲሞክራሲን የሚጠቀሙት ውንብድናን ለማካሄድ ነው እና ዲሞክራሲ የማያስፈልግ ነገር ነው። ሲጀምር ቀጥተኛ የአማርኛ ትርጉምም የለውም። እና ያው በብዛት ስለ ዲሞክራሲ ነው ለመስበክ የሞከሩት። ይህ ዶክተር መሰንበት የሚባለውም ሰላም፣ ተኩስ አቁም መምጣት አለበት፣ ድርድር መኖር አለበት፣ power sharing መኖር አለበት ምናምን ብሎ ያው ነው ንግግር ያደረገው። የሚገርም ነው ማለት ኢትዮጵያ ገና እንደው ጥሩ ሰው አልወጣላትም። የሩንዳሳም የሚባሉት ያው እሳቸው እንኳን ያው የሚጠበቅ ነው የተናገሩት ከእሳቸው ማለት የድሮ ስርዓት ናፋቂ፣ ሚኒሊክ ጠል የሆኑ ነገር ይመስላሉ። እና ደግሞ ልክ ምንድን ነው የሚሉት፣ ይህንን የአብይንም መንግስት እኮ እንደው ሙሉ በሙሉ መጥፎ ነው ማለት አንችልም አለ። የሚሰራውንም ጥሩ ነገር ልናመሰግን ይገባል አለ። ይችን አነጋገር በወያኔም ትጠቀምባት ነበረ። እንዴ ጥሩ የተሰራውንም እስቲ እንትን በሉ፣ ስህተቱን ብቻ እየፈለጋችሁ እንትን አንበል ምናምን፣ በቃ የተለያዩ የህዝብን ማኮላሻ ንግግሮች ነበሩ እና እኚህም ሰውዬ ያንን ነው ለመጠቀም የሞከሩት። ከዛ ውጪ ያው ፋኖ ወይም አማራ ስልጣን ይይዛለሁ፣ ለስልጣን ነው የምዋጋው ሲል ብዙዎቹ ሆን ብለው ማለት ፋኖን ለማጥላላት ልክ as if ተረኝነት ሊመጣ እንደሆነ ነው የሚያስመስሉት። ግን ያ አይደለም፣ አልገባቸውም። ፋኖ ለስልጣን ነው የምዋጋው ሲል እኮ አንድ እንዲመጣ የሚፈለግ ስርዓት አለ፣ system አለ አገሪቷ ላይ ሁሉንም በኩል የሚያይ። ያንን ሊያመጣ የሚችለው የአማራው ህዝብ ነው ወይም ፋኖ ነው እንጂ ፋኖ ስልጣን ይዞ ልክ የትግሬ ፖለቲከኞች ወይም የኦሮሞ ፖለቲከኞች ያደረጉ እንደነበረው አንድ ማህበረሰብ ላይ ብቻ ተንጠላጥለው ሌሎቹን ጥቃት ለመጀመር አይደለም አላማቸው። ያማ እንደገና ደግሞ ልክ የትግሬን ማህበረሰብ እንዳስጠላው፣ የኦሮሞ ፖለቲከኛው ደግሞ ኦሮሞን እንዳስጠላው እንደዛ ቢያደርግማ ደግሞ በተራው አማራ ማህበረሰብ ይጠላል። ስለዚህ ፋኖ ግን በደንብ የነቃ ነው። ለስልጣን ነው የምዋጋው ሲል ስልጣን ይዞ ሁሉም ሰው የሚፈልገውን ስርዓት ለማስፈን ነው እንጂ እኔ የተለያዩ የግለሰብን አጀንዳ ይዞ ወደ ስልጣን በመምጣት የራሳቸውን የግለሰብ ወይም የጥቂት ቡድን አጀንዳ ብቻ ያራምዳሉ ብዬ አላምንም። ያንንም ካደረጉ ያው አማራ መታገሉን አይቆምም። አማራ ስለሆነ ተብሎ ማንንም አይሸከምም አማራ ከዚህ በኋላ። ስለዚህ ማንም ስልጣን ለመያዝ የሚያስብ፣ በፋኖ ስም ስልጣን ለመያዝ የሚያስብ በትክክል ስልጣን ሲይዝ የሚሰራውን የሚያደርገውን ነገር ሊያቅ ይገባል። ያንን ሳያቅ ስልጣን ሌላ አላማ ይዞ ስልጣን ከያዘ አይ ታግያለሁና ወይም እኔ አማራ ነኝና ወይም ደግሞ ፋኖ ነበርኩና ምናምን ብሎ ማንም ሰው አይሸከመውም። ስለዚህ ሁሉም ሰው ስልጣን ሲመኝ እኩል ሁሉም ትክክለኛውን ነገር ለማምጣት ብሎ ካሰበ ጥሩ ይሰራሉ፣ ሀገሪቷንም ይታደጋሉ። ለሁሉም፣ ለአማራው ብቻ ሳይሆን ለሁሉም ማህበረሰብ የሚያስደስቱ ይሆናሉ እንጂ ይሄ አንዳንድ ሰዎች እንደሚተነትኑት ኦ ፋኖ እኮ ለስልጣን ነው የሚዋጋው። Of course ለስልጣን ነው የሚዋጋው፣ ግን ስልጣን ይዞ የሚያስበው ልክ እንደ ትግሬ ፖለቲከኛ ወይም እንደ ኦሮሞ ፖለቲከኛ ያረጉት እንደነበረው አንድ ማህበረሰብ ላይ ተንጠላጥለው ሌላውን ለማጥቃት ሳይሆን ሁላችንም የምንፈልገውን ስርዓት ለማምጣት ነው። ያንን የሚያመጣው ከአማራ ማህበረሰብ የሚወጣ ሰው ነው ብዬ እኔም አምናለሁ። እንግዲህ ትክክለኛው ሰው ስልጣን እንዲይዝ ሁላችንም እንስራ። Of course ትክክለኛው ሰው የሚመጣው ከአማራ ነው ሊሆን የሚችለው። ለምን? አማራው ብዙ በኢትዮጵያዊነት ላይ ራሱ ብዙ ሰርቷል፣ ብዙ ታግሏል እና ለሁሉም ማህበረሰብ የሚበጅ ስርዓት ሊያመጡ ይችላሉ። አመሰግናለሁ።